Her late husband ነበረው፣ had money. Her late husband had money ካላችሁ ብር ነበረው እያላችሁ ነው ማለት ነው። Okay, so የቆየ መጨረሻ ላይ የመጣ ማለት ነው። ለምሳሌ አበበ መጣ፣ አበበች መጣች፣ አበቡ ከዛ ተከተለ። አበበ is late፣ አርፍዶ ነው የመጣው። ከዛ አበበች she's later። ከዛ አበቡ ደግሞ በጣም ተሳስታችሁ ማለት ነው። My sister is late የሚለውን ገልብጣችሁ my late sister ብትሉ ምን ለማለት ፈልጋችሁ ነው? My late sister. What's going on, guys, and welcome to Maraki English with Abby once again. በመጀመሪያ ደረጃ ማራኪ English ን መርጣችሁ ቋንቋችሁን ለማሻሻል እኛ ጋር ስለመጣችሁ በጣም እናመሰግናለን። በዚህ ጊዜ በጣም ብዙ ነገሮች ትኩረታችሁን የሚስቡ ነገሮች እንዳሉ አውቃለሁ። አእምሯችንም የሆነ በቃ distract መደረግ ይፈልጋል። የሚፈልገው ደግሞ የሚያሳስበን ነገሮችን እንድናጠነጥን የሚያደርገን ነገር ሳይሆን ዝም ብለን በቃ passively ሳናስብ፣ ምን እንደው ያደረኩ እንደሆነ ገብቷችኋል። በእጄ ሳናስብ ምንም እውቀት የማይጠይቅ ነገር፣ ምንም መፈላሰፍ የማይጠይቅ ነገር ውህ እያሉ መዋል ነው የሚፈልገው አይደለም። ግን እናንተ እሱን ተቆጣጥራችሁ ነው በህይወት ላይ ለውጥ ማምጣት ይኖርብኛል ብላችሁ በእሱ ውስጥ ደግሞ አንደኛው ያው ቋንቋ መቀየር ስለሆነ እዚህ ጋር ስለመጣችሁ አመሰግናለሁ። እዚህ ጋር ከመጣችሁ በኋላ ደግሞ በምታገኙት ነገር ቃል ልገባላችሁ እወዳለሁ። የምታገኙት service፣ የምታገኙት ትምህርት በጣም quality የሆነ፣ ጊዜ ተወስዶ የታሰበበትና የሚቀይራችሁ ነው። I promise you። ግን ምን ይፈልጋል? Dedication ይፈልጋል። Don't give up on yourself right now። ማንም ላይ አይደለም ተስፋ እየቆረጣችሁ ያላችሁት፣ ራሳችሁ ላይ ነው። አይ አይገባኝም ስትሉ ራሳችሁ ላይ ነው። ዲስፕሊን ሳትሆኑ ስትቀሩ ራሳችሁ ላይ ነው እንጂ this is a perfect education። እንግዲህ እኔ ከምችለው በላይ በደንብ በቃ አሪፍ አሪፍ ትምህርቶች ያመጣችሁላችሁ ነው። ሲቀጥል ደግሞ ጠብቁ ብቻ እንጂ entertainment ም በሚቀጥለው ቪዲዮ ማለት ነው። ከዚህ ቀጥሎ የሚወጣ ቪዲዮ ላይ entertainment ም እና ትምህርትም አንድ ላይ መጥቶ ፈታ እያላችሁ የምትማሩበትም ነገር እያሰብኩ ነው። እንሞክረዋለን ማለት ነው። አሁን ወደዚያ ትምህርት ስገባ late የሚለው ቃል አለ። በተለይ መካከለኛ ላይ ካላችሁ፣ ጀማሪ ካላችሁ በጣም በጣም አሪፍ ትምህርት ነው ለእናንተ። እንዲያዋራችሁ አድርጌ ነው የማቀርብላችሁ። ስጠይቃችሁ መመለስ መቻል ይኖርባችኋል። Late የሚለው ቃል ይሄ ማርፈድ የሚለው ብቻ ይመስላችሁ ቃል ማለት ነው። በጣም ብዙ የሆኑ applications አሉት። Applications ማለት ነው አስተገባበር አሉት፣ አጠቃቀም አሉት። እነሱ ነገሮች በደንብ በ detail ያሳያችኋለሁ። መጨረሻ ላይ 13 አረፍተ ነገሮች አሉ የምጠይቃችሁ፣ እስኪ እንደዚህ በሉ ስላችሁ መመለስ ያለባችሁ። ስለዚህ focus አድርጉ፣ እንጀምር፣ እንቀጥል። ትችሉታላችሁ። You have my word። ከዛ በፊት እንዳትረሱት። በኋላ ብዙ ጊዜ የራሱ ብዙ ቪዲዮዎች አይቼ like ሳላረግ ምናምን ምናምን share ሳላረግ አልፋለሁ። ዋጋ ማገኝባቸውን ቪዲዮዎች ማለት ነው። Especially የስፖርት ቪዲዮዎች ዝም ብዬ ከፍቼ ጠብ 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 አድርጌ መጨረሻ ላይ እረሳዋለሁ ማለት ነው። So እንዳትረሱት ያክል ለማስታወስ እባካችሁን like ኣችሁን እዚህ ጋር ጠብ ጠብ ማድረግ እንጀምር ማለት ነው። አረጋችሁ? እሺ እንቀጥል። ያው መጀመሪያ LATE የሚለው ቃል አለ። እሱ late ነው፣ late ነው። ቀጥሎ ደግሞ LET አለች አይደል? Let, let፣ እሷ let ነች። Okay, so እንሂድ ስትሉ let's go ትላላችሁ። Okay, let's go ሳይሆን let's go ትላላችሁ። Right? Let ማለት allow ማለት ነው። LET ሲሆን ማለት ነው። So let me see, let me see, let, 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 let እሷ ይሁን ይፈቀድ ማለት ነው። ሰው ስትመርቁ let ብላችሁ ነው የምታወሩት። ለምሳሌ እግዚአብሔር ይርዳህ፣ let God help you። ህልሞችህ እውን ይሁኑ፣ let all your dreams come true። So let, let, let ሲሆን ይሁን እንደማለት ነው። ግን የማወራው ይሄኛውን let ሳይሆን ይሄኛውን late ነው። LATE LATE late። አንደኛ በዋነኝነት የምናውቀው ማርፈድ የሚለውን ነው አይደል? ማርፈድ የሚለው ትርጉም ነው ያለው። ግን ከዛ ውጪ ስድስት የሆኑ አጠቃቀሞች አሉት። ምንድናቸው? እኔ መጀመሪያ ማርፈድ የሚለውን አረፍተ ነገር እኔ አርፍጃለሁ ስትሉ ምንድን ነው የምትሉት? I'm late ትላላችሁ። I am late. Okay, I'm late። እየረፈደብኝ ነው ስትሉስ I'm running late ትላላችሁ። I'm late, I'm running late። ሁለቱም ላይ class ከሆነ የረፈደባችሁ፣ የሆነ ነገር ከረፈደባችሁ for ብላችሁ ትቀጥላላችሁ። ለምሳሌ ለትምህርቴ የረፈደብኝ ነው ለ class ካላችሁ I'm late for class ወይ ደግሞ I am running late for class. Oh no, I'm running late for class. Class የረፍዶብኛል ወይ የረፈደብኝ ነው የሚለውን ትርጉም ያሳያችሁ ይሄ ነው። So እንዳትረሱት አንደኛ ረፍዶብኛል። እስኪ አሁን እኔ ለስራ ብያለሁኝ አይደለ? ለትምህርት ብያለሁ፣ ለ class ብያለሁ። እናንተ ለስራ አድርጉት። ስራ ረፍዶብኛል በሉኝ። I'm በሚለው I'm late for class፣ እየረፈደብኝ ነው በሉኝ። Run ምናምን ትጨምራችሁ I'm running late for class፣ I'm running late for class ብላችሁ መጠቀም ትችላላችሁ። የመጀመሪያው late ይሄ ነው፣ ማርፈድ ነው። በጣም ቀላል ነው። Okay፣ ልክ እንደዛ እስኪ እህቴ አርፍዳለች በሉኝ እስኪ። My sister is late። ትክክል ናችሁ። My sister is late፣ my sister is late፣ my brother is late ብላችሁ መጠቀም ትችላላችሁ። My mother is late ብላችሁ መጠቀም ትችላላችሁ። ማንኛውንም is late መጠቀም ትችላላችሁ። ግን እዚህ ጋር ነው ወደ ልብ እንድትሉኝ የምፈልገው። ግን ተሳስታችሁ ማለት ነው my sister is late የሚለውን ገልብጣችሁ my late sister ብትሉ ምን ለማለት ፈልጋችሁ ነው? My late sister ወይ her late husband ብትሉ ምን ለማለት ፈልጋችሁ ነው? Actually እዚህ ጋር my ባትጠቀሙ ደስ ይለኛል። Okay፣ በምክንያት ነው እንደዚህ የምላችሁ። የእሷ እህት በሉኝ፣ her sister፣ late አስገቡበት። Her late sister፣ her late sister። የእሷ አባት የትኛው ያረፈደው? Her late husband። እንደዚህ ብላችሁ ካስገባችሁ ሰውየው በህይወት የለም ማለት ነው። እሺ፣ እንዳትረሱት። በቃ late something ካስገባችሁ የሞተው ሰውዬ እያላችሁ ነው ማለት ነው። እሺ፣ so ምንድን ነው የምትጠቀሙት? Late እንደዚህ ብላችሁ አጠቃቀሙ ላይ አንደኛ ቤተሰብ፣ ከቤተሰብ አካላችሁ ስታወሩ my late father ካላችሁ አሁን በቃ አባታችሁ ሞቷል ማለት ነው። ይሄ ምን ያተርፍላችኋል? My father, he's not alive by the way right now ምናምን ብላችሁ ከማንዛዛት my late father ብላችሁ ብታወሩ I know that he's dead፣ እንደሞተ ይገባኛል ማለት ነው።
Named him after my late father.
Okay፣ እስኪ አሁን የእሷ የሞተው ባሏ ጥሩ ሰው ነበረ በሉኝ። Her late husband, very good. Her late husband ጥሩ ሰው ነበረ was a good person. Her late husband was a good person ካላችሁ የድሮ የሞተው ባሏ ጥሩ ሰው ነበረ እያላችሁ ነው ማለት ነው። Okay፣ እስኪ አሁንም ባሏ ገንዘብ ነበረው በሉኝ። Her late husband ነበረው had money. Her late husband had money ካላችሁ ብር ነበረው እያላችሁ ነው ማለት ነው። Okay, so ይሄ ነገር የምትጠቀሙት late husband, late wife, late brother, late sister, late son, late daughter ወይንም ደግሞ late president፣ ይሄ public figure የሆኑ ሰዎችም ካሉ በሞት የተለዩን ከኛ ጋር late ብላችሁ ማስገባት ትችላላችሁ ማለት ነው። ለምሳሌ ከንቲባ ምንድን ነው በእንግሊዝኛ? Mayor, mayor። ስለዚህ የሞተው ከንቲባችን ብላችሁ ብታወሩ rest in peace, our late mayor, our late mayor was a great person or was a great leader ብላችሁ መጠቀም ትችላላችሁ ማለት ነው። So late በዚህ መልኩ ሲመጣ የሞተን ሰው ነው እንጂ በህይወት ያለ ሰው ግን ያረፈደ ሰው የሚለው ነገር አያመጣልንም ማለት ነው። ይሄ አጠቃቀም ሁለት ነው። You understand? Nice. Okay. ሶስተኛው ላይ to be late, I was late last night ብትሉ ምን ለማለት ፈልጋችሁ ነው? I was late last night ወይም I went home late, I went home late ምን ለማለት ፈልጋችሁ ነው? ቤት አርፍጄ ሄድኩኝ ሳይሆን ማምሸት የሚለው ነገር መጠቀም ስትፈልጉ late የሚለውን ቃል ነው የምትጠቀሙት። አሁን ለምሳሌ ውጪ አታምሽ በሉኝ እስኪ። ውጪ አታምሽ፣ አታምሽ፣ አታምሽ የሚለውን ተዉትና አትቆይ አድርጉት። እሺ፣ አትቆይ ውጪ አምሽተህ። ሞክረው፣ አይዞን፣ you got this። ሁል ጊዜ አይሆን ስትሉ don't ብላችሁ ነው የምትጀምሩት። ስለዚህ don't ን ካገኛችኋት አንድ ነገር ነው። Don't ን አግኝታችኋታል። Don't ንም አግኝቻታለሁ። Okay, nice። ከዛስ መቆየት don't stay፣ don't stay ውጪ out፣ don't stay out late, please don't stay out late። እስኪ በሉት። Don't stay out late ካላችሁኝ ውጪ አታምሽ እያላችሁኝ ነው ማለት ነው። ቤት ውስጥ አሁን ለምሳሌ ተኛ አታምሽ ብትሉኝስ ቤት ውስጥ out ነበር ያለው አይደል? አሁን ተኛ አታምሽ፣ don't stay up። Up ማለት ነቅተህ ነው አይደል?
Don't stay up late. Don't stay up late ካላችሁኝ አታምሽ፣ ተኛ እያላችሁ ነው ማለት ነው። Hey man, what are you doing? I'm doing something. Oh, okay. Don't stay up late. ብዙ አታምሽ ያላችሁኝ ነው። ምን ሆነሃል ዛሬ? You're so cranky. Cranky ማለት ነጭናጫ፣ ኮሽ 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 የሚል ማለት ነው። You're so cranky today. What happened? Yeah, man. I stayed up late last night. ትናንትና አምሽቼ ነበር የሚለውን ነገር እያወራችሁ ነው ማለት ነው። You understand? So stay late የሚለውን ቃል ያዙትና በሙሉ stay late ማምሸት የሚለውን ነገር እንደሚያሳይ እንዳትረሱ። ይሄ አጠቃቀም ሶስተኛ ነው። መጨረሻ ላይ ጠይቃችኋለሁ። ስድስት አጠቃቀም ያለው አልኩትኝ። Okay, so እሺ፣ በመቀጠል late ላይ ly ብጨምርባት ምን ትሆናለች? Lately አይደል? Lately. Lately ማለት ነው አርፍዶ ምናምን አይደለም። Lately ስትሉ ምን ለማለት ፈልጋችሁ ነው? ይሄንን ሰሞን፣ ይህን ሰሞን ብላችሁ ማለት ስትፈልጉ lately ብላችሁ ነው የምትጠቀሙት። ግን እንዴት ነው አረፍተ ነገር የምንሰራው? ለምሳሌ ከአንድ ሰው ጋር እያወራችሁ ነው። እንዴት ነው ስሜትህ ይህን ሰሞን? እንዴት ነው ስሜትህ ይህን ሰሞን? በምን tense ነው የምንጠቀመው? How have you been feeling? How have you been feeling በሉት። አስተካክልላችኋለሁ። በንግግር ሲሆን እንዴት እንደሚስተካከል አሳያችኋለሁ በደንብ። How have you been feeling የሆነ ለማየት ይከብዳል አይደል? How have you been ልክ እንደዚህ ስለከበዳቸው ነው how have you been እንዳይሆንባቸው ምን አድርገዋል መሰላችሁ? ቀጥለው how ብለው have አለች አይደል? Have ን ትተውታል። ከዛ how have you been ማለት እንዴት ከረምክ ማለት ነው። So ምን ይሉታል እነሱ አሁን? How you been ይሏችኋል ማለት ነው። How you been, have በውስጥ ታዋቂነት አለች። How you been? Say it again. How you been? Come on, one more time. How you been? Hey man, how you been ካለ እንዴት ነው የከረምከው እያሉ ነው። አሁን እንዴት ነበር ሲሰማህ የነበረው ለማለት ከፈለጉ how you been feeling, how you been feeling። እስኪ how you been feeling። ከዛስ ይሄን ሰሞን lately. How you been feeling lately? Say it again. How you been feeling lately። ከፈለጋችሁ feeling ን ራሱ ትታችሁ how you been lately ካላችሁ እንዴት ነህ ይሄን ሰሞን፣ እንዴት ነበር የከረምከው ይሄን ሰሞን እያላችሁ መጠቀም ስትፈልጉ how you been lately ብላችሁ መጠቀም ትችላላችሁ ማለት ነው። How you been feeling lately? እንዴት ነበር ሲሰማክ የነበረው ይሄን ሰሞን?
But we haven't been using it lately.
ስትመልሱ ደግሞ ይህን ሰሞን እንደዚህ ስሆን ነበር ለማለት ስትፈልጉ I have been ወይ I've been የሆነ ነገር ከዛ lately። ይህን ሰሞን አሞኝ ነበር። I've been sick lately. Say it. I've been sick lately እያላችሁ እያላችሁ come on, come on, come on, come on, let's go. This is not the news. ይሄ ዜና አይደለም። Let's go. ይህን ሰሞን አሞኝ ነበር በሉኝ። I've been sick lately. Good. በስራ busy ነበርኩኝ ይህን ሰሞን። Let's go. I've been busy with work lately. እስኪ I've been ስል by the way I have been ነው። I've been busy with work lately. ፈጠን በሉት እስኪ አሁን። I've been busy with work lately. Come on. Let's say it again. I've been busy with work. I've been busy. I've been busy. I've been busy with. I've been busy with. I've been busy with work. I've been busy with work lately. Lately. I've been busy with work lately. ብዙ ጊዜ lately ሳይሆን lately ብለው ነው የሚያነቡት። Okay, so I've been busy with work lately. How you been, man? Oh man, I've been busy with work lately ብላችሁ መጠቀም ትችላላችሁ ማለት ነው። You got it? መጨረሻ ላይ latest ማለት ማለት ነው። እናንተ እንደምታውቁት latest ማለት በቃ ምርጥ የሆነ ነገር አድርጋችሁ ነው የምታስቡት አይደል? ከዛ በፊት ግን ትርጉሙን እስኪ በደንብ እናየው። አንድ ሰው መጥቶ ድንገት "What's the latest?" ካለ ምን ለማለት ፈልጎ ነው? What's the latest? ይኸውላችሁ late ማለት መቆየት ነው። Later ማለት ከዛም የቆየ ማለት ነው። Latest ስል ከሁሉም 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 የቆየ መጨረሻ ላይ የመጣ ማለት ነው። ለምሳሌ አበበ መጣ፣ አበበች መጣች፣ አበቡ ከዛ ተከተለ። አበበ is late፣ አርፍዶ ነው የመጣው። ከዛ አበበች she's later። ከዛስ አበቡ ደግሞ በጣም latest ነች ማለት ነው። Latest ስል አሁን በቅርብ ጊዜ ነው የመጣችው ማለት ነው። ከነሱ ጋር ሳወዳድራት so ስልክ ልገዛ ሄጄ "Please give me nice phone" ምናምን ነገር አልኳት እና ሰጠችኝ ስልኩን። ከዚህ የተሻለ የላትም፣ ከዚህ የተሻለ የለሽም ስላት "No, this is the latest model" ብትለኝ ምን ለማለት ፈልጋ ነው? ወይም "This is the latest phone I have" ብትለኝ ምን ለማለት ፈልጋ ነው? ካሉት በሙሉ በቅርብ ጊዜ የወጣው ይሄ ነው ለማለት ስፈልግ "This is the latest phone we have" ብላ መጠቀም ትችላለች ማለት ነው።
ልክ ታዲያ በዚሁ አጠቃቀም አንድ ሰው መጥቶ "Hey man, what's the latest?" ካለ ምን ለማለት ፈልጎ ነው? ምን አዲስ ነገር አለ ብሎ ወሬ እየጠየቃችሁ ነው ማለት ነው። ግን እሱም ቢሆን ትንሽ ህይወት ይፈልጋል። ለምሳሌ ወንድም አለኝ፣ okay? ስለ ወንድምህ ምን አዲስ ነገር አለ ብትሉ የሆነ maybe ሆስፒታል ገብቶ ሊሆን ይችላል፣ ወይም የሆነ ብቻ ከእሱ ጋር የምንጠብቀው ነገር ካለ ምን ትላላችሁ? What's the latest on እንዳትረሱ፣ ብዙ ጊዜ የሚሸወደው ይሄ ነው። What's the latest on your brother? What's the latest on your brother ካላችሁ ወንድምህ ጋር ምን አዲስ ነገር አለ ስለ ወንድምህ እያላችሁ ነው ማለት ነው። Okay፣ እስኪ ስለ ጦርነቱ ምን አዲስ ነገር አለ በሉኝ። ስለ ጦርነቱ ምን አዲስ ነገር አለ? What's the latest on the war ብላችሁ የምትጠቀም፣ "Hey man, what's the latest on the war?" ካላችሁ ስለ ጦርነቱ ምን አዲስ ነገር አለ እያላችሁ ነው ያላችሁት ማለት ነው። So latest የመጨረሻው አዲስ ዜና ለመጠቀም ስትፈልጉ ትጠቀሙበታላችሁ። Plus products ምናምን ምናምን ነገሮች ካሉ it's the latest car or it's the latest ምናምን ካለ መጨረሻ ጊዜ የወጣው አዲሱ ምርት ይሄ ነው እያለ ነው ማለት ነው። I hope you understand.
Congratulations on your latest discovery.
Ingredient X, my latest invention. Here, hold this.
እስካሁን ድረስ የተማርነው ነገር ስናይ አንደኛ late ማርፈድ ነው ብያችኋለሁ። ቀጥሎ late መሞት ነው ብያችኋለሁ። የሞተ ሰው ስትሉ my late sister, my late brother ብላችሁ መጠቀም ትችላላችሁ። God forbid, God forbid, ካፌ ውጣና ሌላ to be late, to stay late ማለት ማምሸት ነው ብያችኋለሁ አይደል? To stay late ማምሸት ነው። ቀጥሎ lately ከሆነ ምን ማለት ነበር ያልኩትኝ? Lately ምን ነበር ያልኩት? Come on፣ ይህን ሰሞን ማለት ስትፈልጉ lately ብላችሁ ነው የምትጠቀሙት ብያችኋለሁ። እሺ guys፣ አሁን ጨርሰናል። ምን ያክል ልተረዳችሁ check የማደርግበት ቦታ ላይ ነው ያለነው። አምስት አጠቃቀም አሳይቻችኋለሁ። በእያንዳንዱ አጠቃቀም አረፍተ ነገር እንድትሰሩ እጠይቃችኋለሁ ማለት ነው። Let's go። የመጀመሪያው late ማርፈድ ነው ብያችኋለሁ አይደል? ልክ እንደዛ ስራ ረፍዶብኛል ስትሉ እንዴት ነው የምትሉት? ስራ ረፍዶብኛል። 3 ሰከንድ አላችሁ። አንድ፣ come on፣ ሁለት፣ ሶስት። መቆየት የለም ከዚህ በላይ። I'm late for class. I am late for class። ልክ እንደዛው እየረፈደብኝ ነው ማለት ስትፈልጉ ምን ታደርጋላችሁ? ምን መጨመር ነው? Run መጨመር ነው። ከዛስ ምን ይሆናል? I'm running late for class ብላችሁ መጠቀም ትችላላችሁ ማለት ነው። ከዛ እህቴ ረፍዶባታል ስትሉ ምንድን ነበር የምትሉት? My sister is late ነው የምትሉት። My sister is late, my brother is late ያላችሁ ማውራት ትችላላችሁ ብያችኋለሁ። ግን የሞተ ከሆነ፣ ለምሳሌ የሞተው ባሏ ለማለት ስትፈልጉ ምንድን ነው የምትሉት? የሞተው ባሏ። Let's go። ይሄ አራተኛ ጥያቄ ነው። የሞተው ባሏ። Let's go። Her late husband, okay። Her late husband ካላችሁ ትክክል ናችሁ ማለት ነው። Okay, her late husband. What question is this? This is my fourth question. አራተኛ ጥያቄ ይሄ ነው። Her late husband። እሺ፣ አምስተኛ ጥያቄ፣ የሞተው ከንቲባችን ጥሩ መሪ ነበረ በሉኝ። ሶስት። Our late ምን ከንቲባም ነበር ያልኳችሁ? Mayor. Good. Our late mayor was a great person, was awesome ብላችሁ መጠቀም ትችላላችሁ። Good, nice. That's the fifth one. በስድስተኛ ማምሸት stay late ነው ብያችኋለሁ አይደል? Stay late አይደል? ወይ to be late ነው። በዛ መሰረት እስኪ አታምሽ በሉኝ። አታምሽ፣ ውጭ አታምሽ። Don't stay out late. Don't stay out late ካላችሁኝ ትክክል ናችሁ። Don't stay out late. Nice። በመቀጠል አታምሽ፣ ተኛ ለማለት ስትፈልጉ ምን ነበር የምትሉት? Don't stay up late. Don't stay up late ካላችሁኝ this is awesome. You're doing great. You're doing great. You're doing great. እስካሁን ድረስ ስንት እንዳገኛችሁ እያሰባችሁ፣ okay? Don't stay up late እያያዛችሁ መጨረሻ ላይ comment ላይ ትነግሩኛላችሁ። Next፣ ይህን ሰሞን ማለት ስትፈልጉ ምን ነበር የምትሉት? Lately ነው ያልኳችሁ አይደል? Lately. Good. So እንዴት ነበርክ? እንዴት ነህ ይህን ሰሞን በሉኝ እስኪ። እንዴት ነህ መጀመሪያ እስኪ እንዴት ነህ ብቻ በሉኝ እስኪ። እንዴት ከረምክ በሉኝ። ምን ነበር ያልኳችሁ? How you been? Okay, how you been? አዎ፣ how you been? አይ ረሳሁት። አዎ፣ how you been? Nice. How you been? So ምን ሲሰማህ ነበር ይሄን ሰሞን በሉኝ። How you been feeling Lately? How you been feeling lately ካላችሁ ይሄን ሰሞን ያላችሁ ነው ማለት ነው። እስኪ ይሄን ሰሞን ስራ በዝቶብኝ ነበረ፣ በስራ busy ነበርኩኝ በሉኝ። I've been busy with work lately. I've been busy with work lately ካላችሁኝ there you go, man. You're doing great. You're doing amazing. Okay. ምን አዲስ ነገር አለ ስለ ወንድምህ በሉኝ። ምን አዲስ ነገር አለ ስለ ወንድምህ? Come on, I just told you right now. ምንድን ነው የተባባልነው? አዲስ ነገር ስትሉ የመጨረሻው latest ነው የምትሉት አይደል? So what's the latest on your brother ካላችሁኝ you're doing great. What's the latest on your brother? ምን አዲስ ነገር አለ ስለ ወንድምህ ያላችሁ ነው ማለት ነው። Okay, nice። የመጨረሻው ይሄ የመጨረሻ ስልክ ነው፣ አዲስ ስልክ ነው በሉኝ። This is the latest phone ካላችሁኝ ወይ this is the latest brand or this is the latest model ካላችሁኝ የመጨረሻ ሞዴል ነው እያላችሁኝ ነው ማለት ነው። I hope you liked the video as much as I can. I'm trying to give you value. በተቻልኩኝ መጠን በቃ ዋጋ ጭቅጭቅ አድርጌ የሰጧችሁ ያለሁት። በሚቀጥለው እስክንገናኝ እስካሁን ድረስ like ካላደረጋችሁት like ማድረጋችሁን አትርሱ። ቪዲዮውን please, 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 it means a lot. Leave the comments down below. Tell me how I'm doing. ምን ያክል የተቀየራችሁ እንደሆነ ምናምን አሳውቁኝ። በሚቀጥለው እስክንገናኝ እግዚአብሔር አንድ አድርጎ ድጋሚ ያገናኘን። መልካም ጊዜ ይሁንላችሁ። Bye bye, guys.